اللهم اللهم
ዱዓ አድርግ፣ ዱዓ አድርግ። በል።
أسألك الجنة።
በል ታኒ ታኒ።
اللهم أسألك الجنة።
ጎበዝ የኔ ልጅ፣ አንበሳ አንበሳ። አላሁ አክበር አንድ፣ አላሁ አክበር። ሶላቱል ዒድ ብቻውን ነው የሚሰገደው። አዛንም ኢቃማም ቀብልያም ባዕድያም የለውም። በሁለተኛው ረክዓ ላይ ሱረቱል ፋቲሓን እንቀራለን። ከዛ ቀጥለን ሱረቱል ጋሺያ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራም ተከታታዮች በያላችሁበት ሆናችሁ ሰላማችሁ ይብዛል። እንግዲህ ሁሌም የምመኘው ዱዓ የሁላችንም ሰላም በያለንበት አላህ እንዳበዛልን ነው። ዛሬ አንድ ቁም ነገር ላሳያችሁ ልንማማር ብቅ ብያለሁ ወንድሞቼ እህቶቼ። እሱም ምንድን ነው? እንግዲህ አላህ ሱብሓነሁ ወተዓላ የእሱ ፈቃድ፣ የእሱ ችሮታ፣ የእሱ መን ሆኖ ረመዳንን ጾመን ለመጨረስ አብቅቶናል። ወይም ደግሞ ረመዳንን ለመጨረስ አንድ ቀን ወይ ምናምን ቀርቶናል። ረመዳንን ከጨረስን በኋላ ሶላቱል ዒድ ወይም ደግሞ የዒድ ሶላትን በተመለከተ እንግዲህ አላህ ሱብሓነሁ ወተዓላ ዘንድሮ በመጣብን ሙሲባ ምክንያት ቤት እንድንቀመጥ፣ ቤት እንድንሰግድ አድርጎናል። ኮሮና እንደሚታወቀው ወይም ደግሞ ኮቪድ-19 ሁላችንም ቤት ሁነን ስንሰግድ ከርመናል። ተራዊህ ቤታችን ቤተሰቦቻችን ጋር ስንሰግድ የቻልነውን ያክል ዒባዳ ስናረግ ቆይተናል። አሁን ደግሞ የዒድ ሶላት እንዴት እናከናውን፣ ቤት ውስጥ የዒድን ሶላት እንዴት እንስገደው የሚል አንዳንድ point ኦችን ለእናንተ ላስጨብጣችሁ ነው የፈለግኩት። ፕሮግራሙን እስከ መጨረሻው ድረስ ተከታተሉ ኢንሻአላህ። ምክንያቱም ውስጥ ለውስጥ የተግባር ስራዎችን አብረን እንሰራለን። አንዳንድ በተግባር የሚሰሩ ስራዎችን እንሰራለን። እንዴት እጃችን ማንሳት እንዳለብን፣ ስንት ጊዜ ተክቢራ እንላለን፣ ማንን እንቀራለን የሚሉትን አልፎ አልፎ አንዳንድ point ኦች ስለምጠቁማችሁ አብረን እስከ መጨረሻው ድረስ እንድንሆን ግብዣዬ ነው። ሶላቱል ዒድን በተመለከተ እንግዲህ የተወሰኑ ዑለሞች ግዴታ ነው ያሉ አሉ። የተወሰኑት ደግሞ ሱና ሙአከዳ ወይም ደግሞ በሱና ደረጃ የተቀመጠ ነው ያሉ አሉ። ዋጅብ ነው ያሉት ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችም ወንዶችም ውጭ ወጥተው እንዲሰግዱ አዘዋል። ከዚህ በመነሳት ትእዛዝ ነው፣ ዋጅብ ነው ብለዋል። ሱና ያሉም ወይም ደግሞ በእያንዳንዱ ሰው ላይ ግዴታ አይደለም ያሉም አካሎች አሉ። ሁሉም እንግዲህ ሱናም ነው አሉ፣ ግዴታም ነው ተባለ። በጥቅሉ ሶላቱ ይሰገዳል። ሶላቱ እንዴት ነው የሚሰገደው? ሶላቱ አስለን የሚሰገደው ሜዳ ላይ፣ ሰሕራ ወይም ደግሞ ሜዳ ላይ ወጥተን ባዶ የሆነ ቦታ ህዝብ ተሰብስቦ በአንድ ላይ ሙስሊሞች የዒድ ሶላትን የሚሰግዱት ሶላት ነበር። ለዚህ ዘንድሮ አልታደልንም፣ ቤታችን ውስጥ እንድንሰግድ ታዘናል። እንግዲህ ሶላቱል ዒድ በተለያየ ምክንያት ውጭ ወጥቶ መስገድ ያልቻለ ሰው ቤት ውስጥ መስገድ ይችላል። እንደ ዑለሞች ትንታኔ፣ እንደ ምሳሌ እነ ኢማሙ ሻፊዒን የምንመለከት ማለት ነው። ቤት ውስጥ መስገድ ይችላል ሶላቱ ያለፈው ሰው። የሶላት ወቅቱን በተመለከተ ሶላት የሚሰገደው ጠዋት ፀሐይ ወጥታ አንድ ከፍ ያለ፣ ለምሳሌ ፀሐይዋ ወጥታ የተወሰነ gap ከፍ ካለች በኋላ ነው የሚሰገደው። ወይም ደግሞ ፀሐይዋ ወጥታ አስፈር የሚባል ይሄ ቢጫው አካሏ ጠፍቶ ወደ ነጭነት ከተቀየረች በኋላ ሶላት ወቅቱ ከዛ ይጀምራል። ከዛ አንስቶ የዙሁር ሰዓት እስከሚገባበት ወይም ደግሞ ዙሁር ሰዓት ሊገባ 20 ደቂቃ 30 ደቂቃ እስከሚቀረው ድረስ መስገድ ይቻላል። ዒድ አልፊጥር የዒድ ሶላት ማዘግየት ይወደዳል። ለምን ከተባለ የዘካተል ፊጥር ወይም ደግሞ ሰደቀተል ፊጥርን ለማውጣት ጊዜ እንዳያጥረን በማለት ነው። ልብ ልንል የሚገባው ነገር ሶላቱል ዒድ ከመውጣታችን በፊት ዘካተል ፊጥር ማውጣታችንን ሁላችንም እርግጠኛ እንሆን። ከዛም በኋላ ወደ ሶላታችን እንሄዳለን። ሶላታችን ቤት ውስጥ እንሰግዳለን። የቻለ ሰው ግቢ ያለው፣ ቤታችን ግቢ ካለው፣ ግቢ ካለ እዛ ላይ ወጥተን ቤተሰቦቻችን፣ ልጆቻችን፣ ሚስቶች ምናምን በአንድ ላይ ወጥተን ብንሰግድ በጣም መልካም ነው። ያልቻለ ደግሞ ቤት ውስጥ እንደዚህ እንግዲህ ባዶ class መረጥ አድርጎ እዛ ላይ መስገድ ይቻላል። እንደ ዑለሞቹ ትንታኔ ማለት ነው። ይህን ሶላት በምንሰግድ ሰዓት ድሮ ስንሰግድ የነበረው በጀማዓ ምናልባት ኢማሙን ተከትለን ሁላችንም አንዳንድ የማናውቃቸው አሕካሞች ይኖሩ ነበር። አሁን ላይ በየቤታችን ስንሰግደው ሁላችንም አሰጋገዱን እናውቃለን ወይ? ይህን ነው ጥንቃቄ ማድረግ ያለብን ነገር። ሶላቱል ዒድ ሲሰገድ ሁለት ረክዓ ብቻ ነው ያለው። ሁለት ረክዓ ብቻ ነው ያለው። ልክ እንደ ሱብሂ ፈርድ ሶላት ማለት ነው። ሁለት ረክዓ ብቻ ነው ያለው። አዛን የለውም፣ ኢቃም የለውም። ዝም ብለን ነው የምንሰግደው።
ሶላቱ ቦታ ስንሄድ ለምሳሌ ውጭ ነው የምንሰግደው እንበል፣ ወይም ደግሞ ግቢ ውስጥ የምንሰግድ ከሆነ ቀብልያ ወይም ደግሞ ከሶላቱ በፊት የሚሰገድ ቀብልያ የለም። ከሶላቱ በኋላ የሚሰገድ ደግሞ ባዕድያ የለም። ሶላቱል ዒድ ብቻውን ነው የሚሰገደው። አዛንም ኢቃማም ቀብልያም ባዕድያም የለውም። በዚህ ተስማምተናል። ሶላቱ ቦታ ከደረስን ወይም ደግሞ የሶላት ክፍላችን ከገባን በኋላ ቤተሰቦቻችን መሰብሰባቸውን እርግጠኛ ከሆንን ሶላቱን በቀጥታ እንጀምራለን። የሶላት ወቅቱ መግባቱን ካረጋገጥን በኋላ ሶላቱን ስንጀምር በመጀመሪያው ረክዓ ላይ የሚቀራው ሱረቱል ፋቲሓ እንቀራለን። ከዛም ሱረቱ አልአዕላ፣ ሰቢሕ እስመ ረቢከ አልአዕላ የሚለው ሱራ እሱን አስከትለን እንቀራለን። በሁለተኛው ረክዓ ላይ ሱረቱል ፋቲሓን እንቀራለን። ከዛ ቀጥለን ሱረቱል ጋሺያ፣ هل أتاك حديث الغاشية وجوه يومئذ خاشعة የሚለው ማለት ነው። ከሰቢሕ ወይም ደግሞ ከሱረቱል አዕላ ቀጥሎ ያለው ሱራ። ወይም ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በሌላም ያሰግዱ ነበር። የመጀመሪያው ረክዓ ላይ ሱረቱ ቃፍ፣ ቃፍ ወልቁርአን አልመጂድ ከሚለው፣ በሁለተኛው ረክዓ ላይ ፋቲሓን ቀርተው ሱረቱል ቀመር ይቀሩ ነበር። ወይም ሁለቱም ያልተሳካለት ሰው ما تيسر له የገራውን የሐፈዘውን የቁርአን አያት በመቅራት መስገድ ይችላል። لا بأس به፣ ችግር የለውም ማለት ነው። የቻለ ሰው ይቅራ በእነዚህ፣ ያልቻለ ሰው ደግሞ በእነዚህ ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩን ወይም ደግሞ ይሰግዱባቸው በነበሩት ሱራዎች መስገድ በጣም የተወደደ፣ የእሳቸውን ፈለግ መከተል ስላለብን። Okay፣ ይህን ካልን የሶላት አሰጋገዱ ሂደቱ እንዴት ነው? አሁን እዚህ ላይ ኢንሻአላህ ቁጥር እንዳንሳሳት ሁላችንም አብረን እኔ ጋር እንላለን። መጀመሪያ ሶላቱ ከገባን በኋላ ተክቢረተል ኢሕራም እንላለን። እንደዚህ አላሁ አክበር እንላለን። አላሁ አክበር፣ ተክቢረተል ኢሕራም የመጀመሪያ ልክ እንደ ማንኛውም ሶላት እንደምንለው ማለት ነው። እዚህ ከመግባታችን በፊት ልብን እንደሚንገ ያው ውዱ ማድረግ መቼም ለማንኛችንም ሩቅ አይደለም። ውዱ አድርገን ተዘገጃጅተን ጨርሰን ለማንኛውም ሶላት እንደምንሰግደው እንገባለን። አላሁ አክበር እንላለን። ተክቢረተል ኢሕራም። ከዚህ እንግዲህ ተክቢረተል ኢሕራም ካልን በኋላ የመጀመሪያው ረክዓ ላይ ሰባት ተክቢራዎችን በተከታታይ እንላለን። ተክቢረተል ኢሕራም አይቆጠርም፣ እሱ ለብቻ ነው። ሰባት ተክቢራዎችን እንላለን። ሰባቱን በተከታታይ እጃችን እያነሳን ተክቢራ እናደርጋለን። ተክቢረተል ኢሕራም ጨርሰናል። አሁን ሶላት ውስጥ already ገብተናል። አሁን ሰባቶቹን በተከታታይ ላለው እናንተም ቁጥሩ እንዳትሳሳቱ። እንግዲህ ሰባቶቹን ስትሉ ወይም በልባችሁ በጣም አድርጋችሁ መያዝ ነው፣ ካልሆነም ጣታችሁን እያሰባችሁ መስገድ ነው። አላሁ አክበር አንድ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰባት ሞልተናል። ሰባት ሞልተናል። ከዚህ በኋላ ቂርአቱን እንጀምራለን። ሰባት ሞላን። እጃችን አስቀምጠን እንደ ማንኛውም ሰላት እንደምንሰግደው አልሐምዱሊላሂ ረቢል ዓለሚን ሱረቱል ፋቲሃን እንጀምራለን። ከዛ ሱረቱል አዕላ ወይም ደግሞ ሱረቱ ቃፍ የገራልንን እንቀራለን። ከዛም በኋላ normally አላሁ አክበር ብለን ሩኩዕ እናደርጋለን። አላሁ አክበር ብለን ሩኩዕ እናደርጋለን። ሩኩዕ ላይ የሚባሉ ዚክሮችን ብለን ያው እንደተለመደው ከሩኩዕ እንነሳለን፣ ሱጁድ እንወርዳለን። ሱጁድ አድርገን እንነሳለን። ከተነሳን በኋላ እንግዲህ አንደኛው ረክዓ already አለቀ። ተክቢረተል ኢሕራም አደረግን፣ ለብቻው ነው። ከዛ ሰባት ተክቢራዎችን አልን። ከዛ ሩኩዕ አደረግን። ከዛ ወረድን። ሰባቱ ተክቢራዎች ከተክቢረተ ሩኩዕ ወይም ደግሞ ተክቢረተል ኢሕራም ጋር የተለያዩ ናቸው ብለናል። ተክቢረተል ኢሕራም ለብቻው ነው። ተክቢረተል ሩኩዕም ለብቻው ነው። ከዛ ሰባቱ ተክቢራዎች ደግሞ ለብቻቸው የምንላቸው ሱናዎቹ ሰባቶቹ ለብቻቸው ናቸው። ምናልባት አንዳንድ ሰው ተክቢረተል ኢሕራም በመሀል የሚባሉትንም ተክቢረተል ሩኩዕ በአንድ ላይ ቆጥሮ ሰባት የሚያደርጋል። ይሄ ስህተት ነው። ተማም። ወደ ሁለተኛው ረካ ተሻገርን። ሁለተኛው ረካ ስንሻገር ከሱጁድ ተነስተን እንግዲህ ልንቆም ነው። አላሁ አክበር ብለን ቆመናል። ከቆምን በኋላ አምስት ተክቢራዎችን እንላለን። አምስት ተክቢራዎችን እንደ መጀመሪያው ሰባት ያልነውን ወደ አምስት መቀየር ማለት ነው። አሁን አብረን እንላለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አምስት ሞልተናል። ከዚህም በኋላ ሱረቱል ፋቲሐን እንቀራለን። አልሐምዱሊላሂ ረቢል ዓለሚን እንቀጥላለን። ሱረቱል ጋሺያ፣ هل أتاك حديث الغاشية وجوه يومئذ خاشعة እንቀጥላለን። ካልሆነም ሱረቱል ቀመር እንቀራለን ማለት ነው። በዚህ መልኩ ጨረስን። ከዛ ስንጨርስ ሩኩዕ እንወርዳለን። እንደ ማንኛውም ሶላት ማለት ነው። ሩኩዕ እንወርዳለን። ሩኩዓችን ላይ የሚባሉ አዝካሮች እንላለን። ከዛም ከሩኩዕ እንነሳለን፣ እንወርዳለን፣ እንሰግዳለን። ሰግደን ተሕያ ቀርተን እናሰላምታለን እንደ ማንኛውም ሶላት። ኸላስ ሶላቱል ዒድ በዚህ መልኩ ተጠናቀቀ። ከሶላቱል ዒድ በኋላ ወይም ደግሞ ከሰገድን በኋላ ኹጥባ ይባላል። ኹጥባ ሱና ነው። ኹጥባ ዓላማው ምንድን ነው? እዛ የተሰበሰበው ሰው አላህን ሱብሓነሁ ወተዓላ በስነ ስርዓት እንዲገዙ እንዳመልኩ ረመዳንን ስንገዛ ቆይተን ነበር። ማነው ስንጾም አላህን ሱብሓነሁ ወተዓላ ስንገዛ ቆይተን ነበረ። በዚህ ረመዳን ውስጥ አላህን ሱብሓነሁ ወተዓላ እንድንገዛ ላስቻለን ለሱ ለአላህ ሱብሓነሁ ወተዓላ ምስጋና ማድረስ፣ አልሐምዱሊላሂ ረቢል ዓለሚን እንድንል፣ ወደፊት ደግሞ ማዛ ባዕደ ረመዳን፣ ከረመዳን በኋላ እንዴት መቀጠል እንዳለብን አንዳንድ ነገሮችን የተሰበሰቡትን ወንድሞች እህቶች ማስታወስ ማለት ነው። ኹጥባ የተፈለገው እዛ ላይ ነው። የቻለ ሰው ወቅታዊ ነገሮች ላይ ቢያተኩር ጥሩ ነው። አንድ የቁርአን አያት፣ ሁለት የቻለውን የቁርአን አያት ነበብ አድርጎ ሐዲስ ካለ ጨማምሮ፣ ብዙ ማለት አይደለም፣ ግድ ወረቀት ይዞ ወይም ደግሞ ሐፍዞ ጠዊል የሆነ ኹጥባ እንደ ጁምዓ ላናደርግ እንችላለን። የቻልናትን አንድ አያት ቁርአን ሐዲስ አንብበን እዛ የተሰበሰቡትን ያሰገድናቸውን ሰዎች እኔና ሚስቴም ከሆንን ሁለታችን እኔ ለእሷ ኹጥባ አደርጋለሁ ማለት ነው። የተወሰኑ አያቶችን አንብበን ስለ ወቅታዊ ጉዳይ፣ ለምሳሌ ኮሮና እንደዚህ የመጣ በላእ ነው። አላህን ሱብሓነሁ ወተዓላ ወደ እሱ ተውበት ማድረግና እሱን መለመን አለብን። ይሄ ሁሉ በእኛ ወንጀል የመጣ ነው። ውጭ እንዳንሰግድ ያገደን፣ ወደ ቤት ውስጥ እንድንሰግድ ያደረገን የኮሮና በሽታ ነው አይደለ እንዴ? ኮሮና በሽታ ደግሞ ምንም ማንም ያመጣው አይደለም። በእኛ ወንጀል ቢማ ከሰበት አይዲና፣ በእኛ ወንጀል የመጣ ነው። አላህ እንዳነሳልን መመካከር፣ ዱዓ ማድረግ እንዳለብን፣ ተውበት ማድረግ እንዳለብን፣ ወደ አላህ ሱብሓነሁ ወተዓላ መመለስ እንዳለብን እንማማራለን ማለት ነው። ስለ አላህ ሱብሓነሁ ወተዓላ ሽኩር ማድረስ እንዳለብን፣ ይህን ወር እንድንጾም ስላደረገን፣ ለተራዊህ ለተለያዩ ዒባዳ ክፍሎች አድርሶን በስነ ስርዓት ፈጽመን እንድንሄድ ላደረገን ጌታ ምስጋና ይገባው ብለን አላህ እናመሰግናለን። ከዛ በመቀጠል ደግሞ የሚቀጥለው ረመዳን አላህ እንዲያደርሰን፣ ባለፈው የጾምናቸውን ጾማችን ደግሞ ተቀባይነት ያለው እንዲያደርግልን አላህን ሱብሓነሁ ወተዓላ መለመን መማፀን ማለት ነው። ኹጥባ ሌላ የተለየ meaning የለውም። ወንድሞቼ እህቶቼ፣ አላህ ሱብሓነሁ ወተዓላ እንግዲህ እኔንም እናንተንም ረመዳኑን ጾመው ተጠቅመውት በስነ ስርዓት ከሚወጡት ያድርገን። በዚህ ቀን የሚወደዱ በጣም መልካም መልካም ሱናዎች አሉ። ለምሳሌ ሰውየው ወደ ሶላቱ ከመሄዱ በፊት በስነ ስርዓት ሻወር መውሰድ፣ ሽክ ያለ ልብስ መልበስ ማለት ግድ አዲስ መግዛት ላይሆን ይችላል። ያለውን አጥቦ ተኩሶ ሽቶ ተቀባብቶ ሲዋክ አድርጎ ራሱን ቆንጆ አድርጎ ራሱን ጀምሎ መዋል ይጠበቅበታል። እቤት ውስጥ ምንሆን አምሮብን ሽክ ብለን ዒድ ዒድ ማስመሰል አለብን። ደስ ሊለን ይገባል። ቤተሰቦቻችንን በመደወል፣ እንግዲህ አብረውት ያሉትን ደግሞ የቻልነውን ያክል እዚሁ ሰላምታም ቢሆን ያለን ቤት ውስጥ ፋፉም ቢሆን እየቆላን ሀዲያ እየተሰጣጠን ደስ ብሎን መዋል መቻል አለብን። ደስ ሊለን ይገባል። በጣም የተወደደ አላህ ሱብሓነሁ ወተዓላ ዘንዳ ለየት ያለ ቀን ነው። ዱዓ ማብዛት አለብን። በዚህ ቀን የሚደረግ ዱዓ ተቀባይነት አለው። ሁላችንም እንበራታ። እኔም በተናገርኩት እናንተም በሰማችሁት አላህ ሱብሓነሁ ወተዓላ ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። اللهم أسألك الجنة።
اللهم أسألك الجنة.
በል እስኪ አንተ በል።
اللهم اللهم
ዱዓ አድርግ፣ ዱዓ አድርግ። በል።
أسألك الجنة.
በል ታኒ ታኒ።
اللهم أسألك الجنة.
ጎበዝ የኔ ልጅ አንበሳ።